السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እንደሚታወቀው ከአሁን በፊት የሆነ አሳ ቦታ ወስጃችሁ ዱባይ ሞል ሄጄ አስጎበኛችኋለሁ ባልኩት በቃሌ መሰረት ማለት ነው። ዛሬ ዱባይ ሞል ሄጄ እንግዲህ ባለፈው አንዳንድ commentator ኦች ስታስቁኝ ነበረ። የሚያስቅ comment እየጻፋችሁልኝ ነበረ። እናም يا جماعة الخير ማለት ነው። እንግዲህ ዛሬ ደግሞ ይኸው እዚህ ቦታ ሄጄ የሚገራርም ባለፈው ከዘር እስከ ማንዝራቸው የ fish አይነት አምጥቼላችሁ ነበረ። የሚሸቱትን ማለት ነው። የራሱ መቀረጽ እስከሚያቅተኝ ድረስ ማለት ነው። እና አልሐምዱሊላህ አሁን ደግሞ በጣም ደስ የሚሉ እስከነ ነፍሳቸው ማለት ነው። አሁን ደግሞ እና በጣም ደስ የሚሉ ናቸው። እነዚህ እንኳ እንትን አሪፍ ነበሩ ማለት ነው። እና በዚህ መልኩ እንግዲህ ዱባይ ሞል እየተንሸራሸርኩ ወይኔ ይሄ fish ምን እንደሚያካክል በእውነት ነው የምላችሁ። አቤት ፈጣሪ ስንት አይነት fish ኦች አሉ። ወላሂ ባለፈው ቪዲዮ ላይ ተገርሜ ተደንቄ መጣሁኝ። አሁንም ደግሞ ተመልከቱ እንግዲህ እዚህ ጋር ደግሞ ማሻላ ብዛታቸው ምናምን አሁንም እዚሁም በየአይነት ነው ያሉት እና ማሻላ በቃ ይሄንን ይመስላል። ዱባይ ያላችሁ እንግዲህ ከኢትዮጵያ ቲክቶከሮች እና ዩቱበሮች እየተመሙ ነው ወደ ዱባይ። እኛ እዚህ ዱባይ ተቀምጠን ዱባይን ማየት ማን ከማን ያንሳል በሚለው ማለት ነው። ማን ከማን ያንሳል በሚለው በዚህ መልኩ እንግዲህ እኔም ሄጄ በዚሁ አጋጣሚ ደግሞ ማለት ነው ዱባይ ውስጥ እዘዙኝ፣ የት ቦታ ሄጄ ቀርጬ ላሳያችሁ፣ እዘዙኝ ማለት ነው። ግን ታዲያ ክፍያ የሌለበትን ቦታ ነው። ዝም ብላችሁ ክፍያ ያለበትን ቦታ ብታዙኝ አልሄድላችሁ። ምክንያቱም እኔ በነፃ ነው የምዝናናው እንጂ ከፍሎ መዝናናት እኔ አልወድም። በነፃ ነው፣ መኪና በነፃ፣ መግቢያ በነፃ፣ እንደዛ ስለለመድኩኝ እኔ እንደዚህ ሲሆን ወጪ እያወጣሁ ይመስላችኋል አይደለን? የ5 ሳንቲም የማወጣው ነገር የለም። ከመሄጃዬ እስከ መምጫዬ ድረስ ማለት ነው። ከመግቢያዬ እስከ መውጫዬ ድረስ የማወጣው ነገር የለም። ወጪ አልወድም እኔ በነገራችን ላይ። ስለዚህ ወጪ የሚያስወጣበት ቦታ ብትልኩኝ አልሄድም ማለት ነው። እወቁኝ። በዛው ላይ እንግዲህ ቋጣሪ ነች ሱሱ ሀበሻዊት ቋጣሪ ነች። ለዛ ነው ወጪ ማውጣት አትወድም። በቃ አልወድም፣ ለዛ ነው። ስለዚህ ኢንሻአላህ ይሄንን ይመስላል። ይኸው ዘና ፈታ እያደረኳችሁ ነው። መሄድ ለማትችሉት ሌላ ሀገር የሆናችሁ ምናምን ዱባይም ሆናችሁ የማይመቻችሁ አላችሁ። ስለዚህ ህይወታችሁን እየሄድኩኝ አመጣላችኋለሁኝ። የ fish አይነት ባለፈው ተጋድሞ ተጋድሞ ነበረ ያያችኋቸው ማለት ነው። አሁን ደግሞ እዩዋቸው እስከነ ነፍሳቸው ናቸው። በቃ አቤት سبحانك يا رب የሚገርም ነው ወላሂ ደስ ልዩት እዚህ ጋር ይሄ ደግሞ ምን ወላሂ ትልቀቱ ማለት ነው ዶልፊን ነው መሰለኝ ይሄ መቼም በቃ plane የመጣ መስሎኝ ነበር። እኔ ሳካብድ ነው አሁን አካበድኩት በእውነት እንደዛም አይደለም ግን ትልቅ ነው በነገራችን ላይ ዶልፊን ሳይሆን አይቀር በጣም ትልቅ ነው። እና በዚህ መልኩ እንግዲህ ዱባይ ሞል ሄደን ዛሬ ፏፌሽ ስንል ቆይተን መጣን እና ጎብኙ ማለት ነው። እናንተ ለመጎብኘት ታዲያ ስትጎበኙ ዝም ብላችሁ አትዩ። Like ኳን ጫን እያላችሁ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ share እያደረጋችሁ እዩልን ማለት ነው። ማየታችሁ ላልቀረ መግባታችሁ ላልቀረ እንደው ገብታችሁ ለምን ትወጣላችሁ? በእውነት እና እንደዛ ነው። በጣም ደስ ይላል። يا جماعة الخير። በዚሁ አጋጣሚ ደግሞ ዱባይ ያላችሁ ብትጠሩኝ ብትደውሉልኝ በእውነት እመጣለሁ። አብረን ቪዲዮ መስራት እንችላለን። ታዲያ እንደዛ ስላችሁ ከዘር ከሃይማኖት ንጹህ ከሆናችሁ፣ ራስ ወዳድ ካልሆናችሁ፣ ንጹሐን የሆናችሁ ኢትዮጵያኖች ደውሉልኝ። አብራችሁ ከኔ ጋር መስራት ትችላላችሁ ማለት ነው። ከዛ ውጭ ግን እንደዚህ በዘር በሃይማኖት የምትባሉ የምትነካከሱ ከሆናችሁ ግን አልፈልጋችሁም ማለት ነው። እኔ ከሁሉ ንጹህ ነፃ ነኝ ማለት ነው። ይሄ ከተግማማው እንትን ጋር ነፃ ነኝ ከእንደነዛ አይነቱ። ስለዚህ የምንም አይነት ችግር የሌለብኝ ነኝ። በዘር በሃይማኖት የማልጋጭ ነኝ። ሁሉም ኢትዮጵያዊ በኢትዮጵያዊነቴ የማምን፣ ማንኛውም ሰው ኢትዮጵያዊ ነው ለእኔ። ስለዚህ እንደዛ አይነት ኢትዮጵያኖች ደግሞ ነፍናችሁና ከእንደነዛ አይነቶች የሆናችሁ ሰዎች ደውሉልኝ። ወንድ አልሆናችሁ ሴቶች ማለት ነው። አዎ፣ ደውሉልኝ ስላችሁ ደግሞ ወንዱም ሴቱም ተንጋግታችሁ እዚህ በኋላ አገር እንዳታበላሹ ማለት ነው። ስለዚህ ይህንን መስፈርት የሚያሟላ ለሱሱ ሀበሻዊት ዱባይ ላይ ደውላችሁ መገናኘት ትችላላችሁ። እና እንደዛ ነው። እና ማሻአላህ ተዝናኑ ማለት ነው። ፏፍሽ በሉ። እዚህ ጋር ደግሞ በእውነት ተመልሶ መጣ ራሱ ነው ልበል ወይስ ደግሞ ሌላ ነው ልበል? ይሄዳል እና ማሻአላህ በጣም ደስ የሚል ነበረ። ግን ኡፍ በጣም ነው የደከመን። በጣም በጣም ማስሞ እግሬን ግብግብ ነገር ነው ያለው። በጣም ነው ያቃጠለን ማለት ነው። እና ማሻአላህ በዚህ መልኩ እንግዲህ የተለያዩ ቦታዎች ሄደናል። እናም ጎብኙልኝ ማለት ነው። ማሻአላህ በጣም አስደማሚ የሆኑ fish ኦች አሉ። ወላሂ እዩት፣ እዚህ ጋር ያችሁት ምን እንደሚያክል ስብሃናላህ። ወላሂ ያኔ ይገርማል ማለት ነው። የጀሊሉ ስራ ስብሃነክ። እና ማሻአላህ ባለፈው በእውነት ባለፈው እኮ ሄጄ ይሄን ትልቁን አላየሁትም ነበር። እንደነዚህ አይነቶቹ ነው ገነጣጥሏችሁ እንዳይሆን። ይሄ star fish ምንድነው? Salmon የሚባለው fish ይሄ ይሆን? በእውነት አላቅም እኮ እኔ ስማቸውን አላቃቸውም። በቃ አሳ ብዬ ነው በጥቅሉ የምጠራው እንጂ ግን የእያንዳንዱ አሳ እኮ ስም አላቸው። እነዚህ አሁን በጠቅላላ ስም አላቸው ማለት ነው። እኔ ግን ያው ሁሉንም በዚህ መልኩ ነው fish በሚለው ስም ነው ያስኳቸው እንግዲህ። እና ከዛ ደግሞ fish ኣችንን አየንና ደግሞ ሄድን። እዚህ ጋር ደግሞ እንግዲህ የውሃ ዳንስ ታያላችሁ ማለት ነው። እና እንግዲህ ዱባይ ሞል ደጋገም ነው ሄድንበት። ለመጀመሪያ ሰዓት ስትሄዱ ነው በነገራችን ላይ የምትደመሙት። ሲደጋገም ግን ምንም ነው ማለት ነው። እና ለእኔ ያው ምንም ለውጥ የለውም፣ ደጋግሜ ስለሄድኩበት ነው መሰለኝ። እና ብቻ አሪፍ ነው፣ ደስ ይላል። ብዙም ሰው አልነበረም። አንዳንዴ እኮ ኡፍ በጣም ነው ሰው ሲበዛ ብስሚላ። እና በዛው ላይ ደግሞ የሚያጨሱት ደግሞ ዱባይ ላይ የሚያስጠላው ነገር ብዙ ሰው ያጨሳል፣ የውጭ ዜጎች ስለሆኑ። ያው እዚህ ጋር እንግዲህ ዳንሳቸው ጀመረ እና እንግዲህ ሙዚቃውን እኔ ያስወጥቼዋለሁኝ ወደ ዳር ማለት ነው። ስለዚህ በቃ እንደዚህ አድርገው እዚህ ጋር እየጨፈረ ነው ማለት ነው። በነገራችን ላይ በሙዚቃ ነው እንደዚህ የሚሆነው። ስለዚህ ዱባይ ሞል حبيبي come to Dubai የሚሉት ሙቀቱ ልነግራችሁ አልችልም። እኛ እኮ እንደውም ስንት ሰዓት ነው? ቢያንስ 7 ሰዓት ምናምን ይሆናል አሁን ላይ ማለት ነው። እንደዚህ በምንሆንበት time ላይ 7 ሰዓት ነው የሚሆነው። ግን ሙቀቱ ወላሂ በጀርባዬ ማለት ነው እንደዚህ ይወርዳል ከውስጥ። لا حول ولا قوة إلا بالله። እና ማሻላ በጣም ነው ደስ የሚለው። ከምንም በላይ ደግሞ ዱባይ ደስ የሚለው ሰላሙ ነው። በቃ ሰላሙ ወላሂ። የሀገሪቷ ዜጋ እኮ በጣም ጥቂት ናቸው። ስለዚህ የሌላ ሀገር ዜጋ ነው የሚበዛበት እና በጣም ግሩም ነው። በነገራችን ላይ በጣም ደስ ይላል። ሁሉም ሕጉን ጠብቆ ነው የሚኖረው። በቃ በጣም ደስ ይላል ወላሂ ማሻአላ። እና ሀገራችንን ሰላም ያድርግልን። እኔ ብዙ ጊዜ ሀገሬን አስታውሳለሁኝ።
ምን አለ የኛም ሀገር እንደዚህ ሰላም በሆነ። በእውነት ብልጽግና እኮ ቢያድግ ቢበለጽግ የኛ ይበልጥ ነበር። ነገር ግን የኛ ሰላሙን ስላጣ ያለውን ስለሚፈርስ ምናምን ነገር ነው እንጂ ሀገራችን በእውነት አየሩ ብቻ ይበቃል ማለት ነው። እዚህ ጋር ይሄንን ተፈጥሮ ነገር ብናይ ግን አየሩ በጣም አስከፊ ነው። በተለይ በአሁኑ ሰዓት ይሄ ሰባተኛ ወር በእውነት 7፣ 8፣ ከስድስተኛ ወር ጀምሮ ማለት ነው በጣም ኃይለኛ ነው። በጣም ኃይለኛ ሙቀት ማለት ነው። እና አላህ ይስቱር አለኩል ያህል እና እንደዛ ነው ሙቀቱ ብቻ ወዝቢላ። ሌላው ሀሪፍ ነገር ነበረ። ማሻአላህ ተባረክ ራህማን በጣም ደስ ይላል። ደስ የሚል ቆይታ ነበረን። Enjoy ያደረግን፣ ተዝናናን፣ ፏፍሻልን። ከዚህ በመቀጠል ደግሞ ወደ ሌላ part እንሄዳለን። በእውነት ከኢትዮጵያ መታችሁ የረገጣችኋት ቲክቶከሮች ሆናችሁ እናንተ የትላልቅ ሚዲያ ባለቤቶች ማለት ነው። እኔም ረግጬዋለሁ። እሺ የመዳም ቅመም፣ አዎ፣ እንደው የመዳም ቅመምን የማይሰድቡ የለም መቼም። አንዳንዶች ብልጦቹ ብቻ ናቸው አሁን የማይሰደቡት፣ እኛን ብልጦቹ ማለት ነው እንጂ የጠገቡት የጠገቡት እየሰደቡን ነው። እነ ዩኒማኛ እነ ሞጣ ምናምን ምንድን ነው ያላችኋት? የመዳም ቅመም ነው ያላችኋት? የመዳም አህያ አለ። ወይኔ ሞጣ፣ እንደው ሞጣ እንደው ምን ይሻልሃል? የመዳም ቅመም ሳትሆኑ አለ የመዳም አህያ ናችሁ ብሎናል። ሰምታችኋል። ሞጣ ሞጣ እና እንደዛ ነው ያ ጀማዓተል ኸይር ማለት ነው። ስለዚህ አንዳንዴ ወጣ ያላችሁ ተዝናኑ ማለት ነው። አንዳንዴ ወጣ ያላችሁ ራሳችሁን ራሃ አድርጉ፣ አየር ውሰዱ። ምን አየር አለ በነገራችን ላይ? አየሩ እንኳ አውዝ ቢላ ወላሂ በጣም ነው የሚያደክመው፣ በጣም ያደክማል ምናምን ሙቀቱ ኦፍ። ለትንሽ ደቂቃ ነው እዚች ውጭ ጋ እንግዲህ ሌላውን ውስጥ ጋር እንሄድ ነው ግን ወላሂ ኧረ ቢስሚላ እና እንደዛ ነው። ለኩል ያህል ይሁን እንግዲህ በቃሌ መሰረት አምጥቼላችኋለሁ። አሁን ደግሞ ብርዋዝ ነው የሚሄደው። ቆይ ብርዋዝ ሄጄ ደግሞ አመጣላችኋለሁ። ከምድር እስከዛ ድረስ 150 ከፍታ ያለው ብርዋዝ አለ ማለት ነው፣ በመስተዋት ላይ የሚኬደው። እዛም ጋር አንድ ጊዜ ብቻ ነው ሄድኩት። አሁን ደግሞ ለእናንተ ስል ሄድላችኋለሁ። እዛ ግን መግቢያ 50 ብር ነበር። ቆይተናል ግን በነገራችን ላይ የዛሬ አመት ነው መሰለኝ ኢትዮጵያ ከመሄዴ በፊት። ስለዚህ ችግር የለውም እንግዲህ ሴትዮ ትከፍልኛለች። የኔ እናት፣ የኔ ምርጥ መዳም፣ በእውነት የኔ መዳም እኮ ለብዙዎቻችሁ እንደኔ አይነት መዳም ይስጣችሁ። በእውነት ነው የምላችሁ። በቃ ደስ የምትል መዳም ነች በእውነት። ሁሉም ሰውዬም እሷ ብቻ ሳትሆን ሴት ሰውዬም ልጆቼም በጠቅላላ። በነገራችን ላይ እኔ መልካም ስለሆንኩ ነው መልካም የሆኑልኝ። አዎ፣ ልጆቻቸውን በስራ ስላሳደግኩላቸው። ስለዚህ አሁን ልጆቻቸውን አሳድጌላቸው ምናምን በቃ አሁን እኔ ለእነሱ መጥፎን ብሰራ መልካም ሰው ነኝ። በቃ ለምን በመልካምነቴ ነው የምታወቀው። ስለዚህ ሰይድ አንድ ነገር አደረገች ቢባል no እሷ አታደርግም እንዴ፣ እሷ ስንት አመቷ እኔ ጋ ይሄው ሙዲን አሳደገች ይባላሉ ማለት ነው። እና አረቦች አንዳንዴ ዋህ ናቸው ወላሂ። በቃ መጥፎ ሆናችሁ ካገኛችኋቸው ሁሌም መጥፎ ናችሁ ለነሱ። ደግሞ መልካም ሆነው ካገኞቻችሁ፣ ወይኔ መልካም ሆናችሁ ካገኟችሁ ደግሞ ሁሌም መልካም ናችሁ። እንግዲህ የሰው ልጅ ኩሉ በኒ አደም ኸጣ ነው አይደለም? የሰው ልጅ ይሳሳታል፣ ፍጹም አይደለም። የሰው ልጅ እንደ ሁሌ ትክክለኛ ነው አይባልም። እኔ አሁን ብዙ ጥፋት አጠፋለሁ በነገራችን ላይ፣ ግን በቃ ሰይዳ መልካም ናት፣ መልካም ናት። በቃ እኔ ግርም ይሉኛል ወላሂ ሱብሃንአላህ። እንደዚህም ደግሞ በቃ ውሸትም ደግሞ ካልዋሻችሁ ለእነሱ ሁል ጊዜ በቃ እውነተኛ ናቸው፣ አትዋሹም ማለት ነው። እሱ አትዋሽም። እኔ አንዱ ያስቆኛል ወላሂ ምስኪንነታቸው። እሷ እንደዚህ ናት፣ እሷ ምስኪን ናት፣ እሷ አትዋሽም ነው የሚባለው ማለት ነው። እና እንደዛ ነው። እና መጀመሪያ ላይ ፊትና ይፈትኗችኋል። መጀመሪያ ላይ በቃ እናንተን ለማወቅ ነው መሰለኝ። ታዲያ በጣም ነው የሚፈታተኗችሁ መጀመሪያ time ላይ በጣም ማለት ነው። ያንን ፈተና ካለፋችሁ በኋላ በቃ ለእናንተ ለነሱ እናንተ ምንም ናችሁ በቃ። እና እንደዛ ነው። እና ማሻላ ደግሞ እዚህ ጋር ሄድን። እዚህ ጋር ደግሞ አንደኛዋ ምን አለች? ትናንትና ቲክቶክ ላይ ያየዋት ነበረ። እዩት፣ እዚህ ጋር ሰዎቹን ዘቅዝቀዋቸው ወረታች እየሄዱ ነው አለች። አውዙ ቢላ እንደ ወረተው ግን እንደው እኛ መሀይማንን ስታዩን እንደው የአረብ ቤት ሰራንና መሀይማኖች መሰል ናችሁ እንዴ? ባይልልን እኮ ነው በእውነት እንደው በትንሹም ቢሆን ተምረናል እኛም ማለት ነውና እንደዛ እያለች ቪዲዮ ስሰራ አይቻት በጣም ነው የገረመች ልጅቷ ማለት ነው። TikToker ናት አሁን። እና አትዋሹ ማለት ነው። እኛ ይሄን አይቶ መለየት አያቅተንም። እንኳን ሄደን እዛ ይሄው እንደዚህ በቪዲዮ ላይ ታይቶ ይለያል ሰው እንዳልሆነ ማለት ነው። ግን በቃ ያውቁም እያሉ እዩት፣ ይሄ ሰዎቹን ዘቅዝቀዋቸው እንደዚህ እያሉ ነው ትላለች። ዘቅዝቀሽ አባቴ አምላክ፣ ሰው የሚዘቀዘቅበት ምን ነው? ህግ የለም እንዴ? ሰው እንደዚህ የሚዘቀዘቀው ሰው ክብር አለው እዚህ ሀገር እና ሰው አይዘቀዘቅም ማለት ነው። My goodness. What? What? እና ውዶችዬ ማለት ነው። እናም እናንተም enjoy አድርጉ፣ በደንብ እዩት ማለት ነው። በቃ እንደዚህ ጎብኝን እና ጨረስን እና ከዛ በኋላ ላይ መሼ በጣም ደከመን። የሆነ ሱፐር ማርኬት ውስጥ ገባን ምናምን። ደግሞ የሚገርማችሁ ነገር ዱባይ ሞል እና ሌላ ቦታ ገበያው አንድ አይደለም። ዱባይ ሞል በጣም ውድ ነው ማለት ነው። ከዛ ሆነ ቦታ ገባንና እዛው ዱባይ ሞል ውስጥ ማለት ነው በጣም ውድ ነው የሆነ በጣም ማንኛውም ነገር ውድ ነው ማለት ነው። እኛማ በውድ አንገዛም አልን እና ከዛ በኋላ ከዛ ወጥተን ተመልሰን ሄድን ሌላ ቦታ። ከዛ ምን ፈልገውን ገዛን ምናምን። ከዛ ወደ ቤታችን እየተመለስን ነው አሁን እንግዲህ ወደ ቤታችን፣ ምክንያቱም መሽቷል፣ ደክሞናል። በጣም ደከመን በእግራችን ስለሆነ ስንጓዝ የነበረው እና ደከመን ማለት ነው። ከዛ በኋላ ወደ ቤታችን እንግዲህ እዚህ ጋር ኢሻራ full ነው እንግዲህ እየቆምን ምን እያልን ምን እያልን ወደ ቤታችን ማለት ነው። ቤት ተመልሰን ደግሞ መዳሞቻቸው ያሉት ጓደኞቼ ማለት ነው እንደ ወይኔ አሁን ሄደን እንደው እንደዚህ ልንሰራ ነው ስራ እንደዚህ ይሆናል እያሉ ይነጫነጫሉ። እንደዛ ሲዞሩ ሲደሰቱ ቆይተው መኪና ላይ ሲለዚህ ወደ ቤት ስንመለስ እፍ አሁን ሄጄ በቃ ስራ ልሰራ ነው ይላሉ። ምስኪን እንደኔ አይነቷ ደግሞ መዳሟ የሌለችዋ ደግሞ አሁን እኮ መዳሜ ብትኖር እርግጠኛ ነኝ ቤት ስመለስ በጣም ነበር የሚደክመኝ። ግን እንደሌለች ስለማውቅ ድካሙ ይጠፋል ማለት ነው። የሚገርማችሁ ነገር ድካሙ ልም ነው የሚለው። እና ወዶች enjoy enjoy። ለማትሄዱ መውጣት ለማትችሉት ነው። መውጣት የምትችሉት እንኳ ትወጣላችሁ። ስለዚህ መውጣት የማትችሉት ግን subscribe እያደረጋችሁ፣ like እያደረጋችሁ፣ ሆነ share እያደረጋችሁ ማለት ነው። እስኪ ውዶችዬ ማለት ነው እስኪ አግዙኝ። አረ ዶላር አልሞላልኝ ብሏል። ተው ግን እንደው ለእኔ ሲሏችሁ እናንተ ለሀብታም YouTuber ኦች መኪና ትገዛላችሁ። ለእኔ $70 የሚሞላልኝ አጥቼ እንደዚህ ልሰቀይ። ለሀብታሞቹ መቼም ሀብታም ስትሆኑ በላይ ላይ ነው አይደለም? ድሃም ስትሆኑ ድህነታችሁ ችግራችሁ በላይ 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 ነው የሚሄደው። እና ምን አለ ለድሃዎቹ ብትረዱ። ላለው እንደው እኔ እኮ ላለው የሚያበጨብጭ ሰው እንዴት እንደሚያናድደኝ። ያለውማ አለው ምንድን ነው የምትሉት? ያለው አለው፣ ሰው ለሌለው ነው መርዳት ያለበት፣ ለተቸገረ ነው። እናንተ በቃ ወደ ከነፈው ትከንፋላችሁ። በቃ ወደ ከነፈው ማለት ነው። እና እኛንም እስኪ እያደረጋችሁን ማለት ነው። ወይኔ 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 ወይኔ። ዱባይን ጎብኙ በነፃ እንግዲህ በነፃ እኔም በነፃ ነው የጎበኘኋት፣ እናንተም በነፃ ጎብኟት ዱባይን። ዱባይ ዱባይ። አንድነታቸው፣ ሰላማቸው፣ መከባበራቸው ዱባይ ላይ በጣም ደስ ይላል። ህጋቸው በቃ መንፈስን ስርዓት ሁሉ ነገር ሰው በቃ በክብሩ እንደፈለገ ይኖራል፣ ግን ህጉን ጠብቆ በቃ wow ዱባይ በቃ ዱባይ ነው በእውነት ከልብ። እና እንደዛ ነው፣ እንደዛ እንደዛ ነው። Okay. لا حول ولا قوة إلا بالله።